ባለፉት ጥቂት ወራት በኦሮሚያ ክልል ሰሜን ሸዋ ዞን በሚገኙ የመንግስት አመራሮች በክልሉ በሚንቀሳቀሱ ታጣቂዎች የሚሰነዘር ጥቃት ኢላማ ሆነዋል። ባለፉት 3 ወራት ብቻ በርካታ የዞኑ አመራሮች መንግስት ሸኔ በሚለው የኦሮሞ ነጻነት ታጣቂዎች በተፈጸመባቸው ጥቃት ተገድለዋል። ይህ በታጣቂዎች ጥቃት የሚፈጸምበት የኦሮሚያ ክልል አካባቢ ከአዲስ አበባ ከተማ በቅርብ ርቀት ላይ የሚገኝ ሲሆን ከቅርብ ጊዜ ወዲህ ክስተቱ በተደጋጋሚ አጋጥሟል። ረቡዕ የካቲት 12 2017 ዓ.ም በዞኑ ግራር ጃርሶ ወረዳ የጤና ጥበቃ ጽሕፈት ቤት ኃላፊ አቶ ታደሰ ተፈሪ ማንነታቸው ባልታወቁ ታጣቂዎች መገደላቸው ተዘግቧል። አቶ ታደሰ ከታህሳስ ወር መጀመሪያ ወዲህ በሰሜን ሸዋ ዞን አካባቢ በታጣቂዎች የተገደሉ ስድስተኛው የመንግስት አመራር ናቸው። ከአንድ ሳምንት በፊት የሰሜን ሸዋ ዞን ሱሉልታ ወረዳ ዋና አስተዳዳሪ አቶ አበበ ወርቁ በኦሮሞ ነጻነት ሰራዊት ታጣቂ ቡድን በተፈጸመባቸው ጥቃት መገደላቸውም ይታወሳል። የኦሮሞ ነጻነት ግንባር ኦነግ የካቲት 6 2017 ዓ.ም በሰጠው መግለጫ በሱሉልታ ወረዳ ጥቃት ሲፈጸም የወረዳው አስተዳዳሪ አቶ አበበ ወርቁ መግደሉንም ገልጿል። የአቶ አበበ ወርቁን ግድያ በተመለከተ መንግስት የለውጡን ጉዞ በተቃወሙ ታጣቂ ኃይሎች ተገድሏልም ብሏል። የሱሉልታ ወረዳ በማህበራዊ ሚዲያ ገጹ ላይ ባወጣው መግለጫ የመንግስት ባለስልጣኑ ወደ ስራ ሲሄዱ በታጠቁ ኃይሎች መገደላቸውን ተናግሯል። አቶ አበበ ወርቁ ኃላፊነታቸውን ለመወጣት ወደ ስራ ሲገቡ በታጣቂዎች በአሰቃቂ ሁኔታ ከተገደሉ በኋላ ከዚህ ዓለም በሞት ተለዩ ብሏል የወረዳው መግለጫ። ቢቢሲ ከቤተሰቡ እንደተረዳው አቶ አበበ የተገደሉት ረቡዕ ዕለት የካቲት 5 2017 ዓ.ም ሲሆን የቀብር ስነ ስርዓታቸው በማግስቱ ተፈጽሟል። ባለፈው ታህሳስ ወር መጨረሻ ላይ በተመሳሳይ ሶስት የዞኑ አመራሮችና ሌሎች ሁለት ሰዎች በያያ ጉለሌ ወረዳ መገደላቸው ይታወሳል። በተሽከርካሪ ሲጓዙ የተገደሉት አመራሮች የዞኑ የውሃ ጽሕፈት ቤት ኃላፊ ስዩም አበራ፣ የዞኑ አደጋ መከላከል ጽሕፈት ቤት ኃላፊ ጌታሁን እጄታ፣ የዞኑ የፋይናንስ ጽሕፈት ቤት ኃላፊ ሙሉነህ ግዛቸው ናቸው። አንድ ስማቸው እንዳይጠቀስ የጠየቁ ኃላፊ አመራሮቹ ከመንግስት ስራ ሲመለሱ በተፈጸመባቸው ጥቃት እንደተገደሉ በጊዜው ለቢቢሲ አፋን ኦሮሞ ተናግረው ነበር። እኚሁ ኃላፊ ጥቃቱን ራሱ የኦሮሞ ነጻነት ሰራዊት ብሎ የሚጠራው ታጣቂ ቡድን መፈጸሙን ገልጸዋል። ከ4 ወራት ገደማ በፊት ጥቅምት መጨረሻ ላይ በኦሮሚያ ክልል ሰሜን ሸዋ ዞን የወጫሌ ወረዳ አስተዳዳሪ የሆኑት ንጉሴ ኮሩን ጨምሮ ከ45 በላይ ሰዎች የሚሆኑ የመንግስት የጸጥታ ኃይሎች መገደላቸውን ነዋሪዎች ለቢቢሲ አፋን ኦሮሞ ተናግረው ነበር። ለደህንነታቸው ሲባል ማንነታቸውን መግለጽ ያልፈለጉ የአካባቢው ነዋሪ ለቢቢሲ እንደተናገሩት የወረዳው አስተዳዳሪ በታጣቂዎች በተፈጸመባቸው ተኩስ ከሞቱት ሰዎች መካከል መሆናቸውን ተናግረዋል። የወረዳ አስተዳዳሪውን ህልፈተ ህይወት አስመልክቶ ባወጣው መግለጫ ላይ ግድያውን ያረጋገጠው የሰሜን ሸዋ ብልጽግና ፓርቲ ጽሕፈት ቤት ጥቃቱ መንግስት ሸኔ እያለ የሚጠራው ታጣቂ ቡድን መፈጸሙን ገልጿል። የአለልቱ ወረዳ መንግስት ኮሚሽን ጉዳይ ቢሮ የህዝብ መሪ በመግደል የሚሳካ ህልም የለም ሲል ግድያውን አውግዞ ነበር። ባለፈው ታህሳስ ወር በተመሳሳይ የፖሊስ አዛዥን ጨምሮ ሁለት ሰዎች በታጣቂዎች ተገድለዋል። የሱሉልታ ወረዳ ኮሚሽን ጽሕፈት ቤት በፌስቡክ ገጹ ላይ ባሰፈረው መግለጫ እንዳስታወቀው ሸኔ የእርቅ ስምምነቱን ተግባራዊ ለማድረግ በማህበረሰብ ውይይት ላይ በተሰማሩ ፖሊሶች ላይ ተኩስ ከፍቶ የሁለት ሰዎች ህይወት ማሳለፉንም አሳውቆ ነበር። ባለፈው ዓመት በተለያዩ የኦሮሚያ ክልል አካባቢዎች የሚንቀሳቀሱ ታጣቂዎች በመንግስት ባለስልጣናትና በነዋሪዎች ላይ ጥቃት በመፈጸም ጉዳይ በመግደልና አግተው በመውሰድ በተደጋጋሚ ይከሰሳሉ። ከዚህ ቀደም በሰሜን ሸዋ ዞን በኩል በሚያቋርጠው ዋና አውራ ጎዳና ላይ ህዝብ ማመላለሻና ጭነት ተሽከርካሪዎች በታጣቂዎች እንዲቆሙ እየተደረጉ ተደጋጋሚ እገታዎች መፈጸማቸውም ይታወሳል። ተማሪዎችና ሌሎች መንገደኞች እንዲሁም ሹፌሮች ከእገታ ለማስለቀቅ በመቶ ሺዎች የሚቆጠር ብር መጠየቁንና መክፈሉን ቤተሰቦች ለቢቢሲ ተናግረው ነበር። ይህ በአካባቢው መንገደኞችን የማገት ድርጊት ባለፉት ወራት ጋብ ያለ ቢሆንም በአካባቢው ባሉ የመንግስት ባለስልጣናት ላይና ሰራተኞች ላይ የሚፈጸመው ጥቃት ቀጥሏል። በዚህ ድርጊት መንግስት ሸኔ የሚለውና በሽብር ቡድን የፈረጀው የኦሮሞ ነጻነት ሰራዊት አባላት በተደጋጋሚ በመንግስት ባለስልጣናት ላይ ግድያ በፈጸሙበት በሰሜን ሸዋ አካባቢ እንደሚንቀሳቀስ የሚነገር ሲሆን አካባቢዎቹ ከዋና ከተማዋ አዲስ አበባ በቅርብ ርቀት ላይ የሚገኙ ናቸው።